እንዴት ናችሁ? ዛሬ የመጀመሪያው የአያታያ ድምፅ የመጀመሪያው ፕሮግራም ይቀርባል። እስከ ዛሬ የዘገየ ነው በአንዳንድ ጉዳዮች አለመመቸት ምክንያት ነው። ዛሬ እንግዲህ ለማየት የሞከርነው የጎጃም ታጋዮች የገጠማቸው ፈተና ነው። የጎጃም እዝ የዘመነ ካሴ ጦር ከባድ ፈተና ውስጥ ወድቋል። እንደውም የመበተን አደጋ እስካሁንም አለ ባይባልም የመበተን አደጋ ገጥሞታል። የእነዚህን ከመጀመሪያው ዳር አንስተን ምንድን ነው ምክንያቱ የሚለውን እና እንጎበኛለን ማለት ነው። ምንድን ነው ምክንያቱ ለእንደዚህ አይነት ነገሮች? የአማራንም ትግል ጠቅልሎ ስለሚያሳየን የገጠመውን ፈተናና የችግሩን መንስኤ ስለሚጠቁምን ይህንን እናያለን ማለት ነው። እንግዲህ የጎጃም ታጋዮች እነ ዘመነ ካሴ እና አስረስ ማረ የትግራይ ጦርነት ከተጀመረ ጀምሮ ቀድመው በመገመት፣ እዚህ ጋር credit የሚሰጣቸው ነገር፣ ነገሮችን ቀድመው በመገመት ልጆችን ሲያሰለጥኑና የኦሮሞ ጦር የአብይ አህመድ ሰራዊት ወደ ትግራይን ከጨረሰ በኋላ ወይም ከትግራይ ጋር ከተስማማ በኋላ ወደ አማራ መምጣቱ ስለማይቀር ይህን በጥሩ ትንተና ተተንትኖ ራሳቸውን ማሰልጠን፣ ሰዎችን ወጣቶችን ማንቃት ጀምረዋል። ይህ ጥሩ ነው፣ ግን በጊዜው የተለያዩ ችግሮች የነበሩበት ነው። የፕሮፓጋንዳ ስርዓታቸው ትክክል አልነበረም። ከወያኔ ጋር እንደሚደረገው ጦርነት አኳያ በጦርነቱ ወቅት የራሳቸውን ጦር እያሳዩ እያስመረቁና በከተማ ውስጥ ሌላ ጦር እያቋቋሙ መንጎማለል ትክክል አልነበረም። ይሄም ከተለያዩ ወገኖች ተቃውሞ በመግጠሙ አንድ የመከፈል ችግር ገጥሞታል። በወቅቱ ከእነሱ ጋር የሚንቀሳቀሱት ሰዎች ወያኔን አሳልፉት የሚል ንግግር በመናገር በ social media ቸው ላይ በማስተጋባታቸው አጠራጣሪ አድርጎት ቆይቷል። ይሄም የፕሮፓጋንዳ ችግራቸውንና ሰዎች በህቡዕ እንዲያከናውኑትና የማሰልጠኑን ተግባር የማንቃቱን ተግባር በህቡዕ እንዲያከናውኑት በግልጽም ከተከናወነ የሚዲያ ስራዎች ተጋነው እንዳይሰሩ መክረዋቸው ነበር። ግን ሊሰሙ ስላልቻሉ በጥርጣሬ የታየ ችግር ነበር ማለት ነው። ያም ሆነ ይህ ጥሩ ስራ ተሰርቶ ብዙ ሰዎችም ደግፏቸው ነበር። በተለይ እንደኛ አይነት group ከአዲስ አበባ ብዙ ድጋፍ አድርገውላቸዋል። የሚቃወሟቸውን ሰዎችም ለመከላከል በ social media ለመከላከል ተሞክሮ ድጋፍ ሰጥተናቸዋል ማለት ነው። ይሁንና የአማራ ትግል ከተጀመረ፣ የአማራ ሕዝብ ትግል የፋኖ እንቅስቃሴ ወደ ጦርነት በሙሉ በሙሉ ወደ ጦርነት ከገባ ከአንድ አመት ወዲህ የተለያዩ ችግሮች ተፈጥረዋል። ይሄም የችግሩ ዋነኛ መንስኤ ይኸው የጎጃም እዝ የአማራ ፋኖ በጎጃም የችግሩ ዋነኛ መንስኤ epicenter የመካከለኛ ነጥብ የችግሮች ሁሉ ምንጭ ሆኖ ተከስቷል ማለት ነው። ለዚህም የመከሰቱ ዋና መነሻ እኛንን ትግሉን የጀመርነው የሚል የትምክህት አስተሳሰብ መያዛቸው፣ ሁለተኛ ጎጃም ብቻ ትልልቆቹ መሪዎች መያዝ አለበት የሚል አስተሳሰብ ያላቸው እና በትዕቢት የተወጠሩ ሰዎች መገኘታቸው ነው። ሶስተኛው ደግሞ የተለያዩ የንግርት የድግምትና የተለያዩ እንትኖችን በመውሰዳቸው ለትግሉ ከንግርትና ከሌሎች ነገሮች ጋር የተያያዘ እኛ ብቻ ነን መሪ የሚል አስተሳሰብ አዳብሯል ማለት ነው። ይሄ group አዳብሯል ማለት ነው። በዚህም አይዋጋም አያዋጋም፣ ግን በመሪነት ተቀምጦ ከሌላው ፋኖ የተለየ privilege ያገኘ group ነው ማለት ነው። በጦርነት የማይዋጋ የማያዋጋ ግን በተለያዩ የፋኖ እንቅስቃሴዎች ውስጥ አዛዥ ናዛዥ የመሆን charisma ያዳበረ እዝ ነው ማለት ነው። እና ይሄ እዝ ምንድነው ያጋጠመው ፈተና የሚለውን እናያለን።
በመጀመሪያ ከእስክንድር ጋርና ከአንድነት ኃይሉ ጋር የገቡበትን ችግር እናያለን ማለት ነው። የአንድነት ኃይል የሚባለው የአማራ ፋኖ ትግል ከተጀመረ በኋላ አንደኛው የመጣው አዲስ ነገር በቲክቶክ ፕሮፓጋንዳዎች በቲክቶክ መሰራጨታቸው መጀመራቸው ነው። ከዚህ በፊት ብዙም ያልተለመደ የዩቲዩብ ሰራተኞች የገነኑበት ጊዜ ነበረ። የዩቲዩብ የሚዲያ እንትኖች የገነኑበት ጊዜ ነበረ። ቲክቶክ ግን የመወያያ platform በመፍጠሩ ምክንያት እና የተጠቃሚውን ብዛት በመጨመሩ ምክንያት ቲክቶክን በመጠቀም ፕሮፓጋንዳዎችንና የውይይት የሚመስሉ ስራዎች የሚሰሩ አዳዲስ ግሩፖች የአማራን ፋኖ በተመለከተ መቋቋማቸው ነው። በዚህም አንደኛው ተጠቃሽ ቡድን ዋና ማህራ የሚባሉት ቡድኖች ናቸው። ከየት እንደበቀሉ የማይታወቁ፣ ማን እንዳደራጃቸው የማይታወቁ፣ አድራሻቸው የማይታወቁ ልጆች አማራ ነን ብለው በአማራ ስም ፕሮፓጋንዳ መስራት ጀምረዋል ማለት ነው። እዚህም ለታዋቂነታቸው የመረጡት የአንድነት ኃይል የሚባለውን የማጥቂያ መንገድ አድርገው ወስደውታል ማለት ነው። ለዚህም አንዱ የእነ እስክንድርን ኃይል በአንድነት ኃይል መፈረጅ ነው። እኛ የአማራ ብሔርተኛ ብቸኛ የአማራ ብሔርተኛ ነን፣ የነ እስክንድር ኃይል ደግሞ የአንድነት ኃይል ነው በሚል በፍረጃ የነ እስክንድርን ኃይል ለማግለል ተሞክሯል። በነገራችን ላይ የአንድነት ኃይል የሚባለው ለአማራ ችግር ይፈጥራሉ ብለን ቀድመን ታሪካዊ ዳራውን ማየት ያስፈልገናል። የወያኔ ስርዓት ለ30 ዓመት ሲገዛ አማራ የተደራጀው በአንድነት ኢትዮጵያኖችን አስተባብሮ የወያኔን የዘረኝነት ስርዓት መታገልና መቀልበስ ይቻላል የሚል ነው። በዚህም ግን ወያኔ አማራን በነፍጠኝነት ስለፈረጀ የአንድነት ኃይል የሚባለው power ለ30 ዓመት አማሮችን ከአመራርነት ያገለለና በደቡቦችና በተለያዩ ብሔሮች የተያዘ እነሱን ወደፊት በማምጣት አማራ የሌሎችን አግሏል የሚባለውን ነገር መሸፈንና የአማራ ምሁራንም ራሳቸውን በማግለል ለደቡብና ለተለያዩ ብሔሮች ምሁራን የፊት መስመሩን መስጠት ነው። በዚህ ምክንያት የ30 ዓመቱ ትግል ቀጥተኛ ተጠቂ አማራ ቢሆንም በዛ አመራር ላይ ያሉት ግን ለአማራ ሊታመኑ አልቻሉም። ስለዚህ ውጤታማ አልነበረም ትግሉ። ውጤታማ ባለመሆኑ የአማራ ብሔርተኝነት ተነስቷል ማለት ነው። ይሄ ግን ቢሆን የሚሆነው የነበረው የአንድነት ኃይሉን የአማራ ልጆች፣ የአማራ ምሁራን የፊቱን መስመር ይዘውት ቢሆን ኖሮ ለአማራ አደጋ አይሆንም ነበር ማለት ነው። እዚህ ጋር ማስታወስ የሚገባን ደግሞ የአንዳርጋቸው ጽጌ የአንድነት ኃይሉ ትግል የነበረው የአማራን ጭቆና የመከላከል ነው ብሎ በአንድ interview ላይ ሲናገር ሰምቼዋለሁ። ጠቁመን ካላችሁ interview ን አመጣዋለሁ ማለት ነው። እና ይህንን ስታዩ በአማሮች አለመያዙ ችግር ነው እንጂ የአንድነት ኃይሉ የትግል ስትራቴጂ ችግር አለበት ብሎ ለማለት አያስደፍርም። በዚህም በብሔርተኝነቱ የአማራ ብሔርተኝነት በመነሳቱ ምክንያት በተለይም የአንድነት ኃይሎች አመራሮች የነበሩት አማራ በብሔርተኝነት ይነሳል ብለው ባላሰቡበት ምክንያት ወጣቶች ታግለው የአማራን ብሔርተኝነት በማንሳታቸው በዚህ መጠን በአጭር ጊዜ ውስጥ ተሰባስቦ እዚህ ደረጃ ይደርሳል ብለው ባላሰቡት ምክንያት ደርሷል። ስለዚህ በዚህ መንገድ መሄድም ከተቻለ ብለው ወደ አማራ ብሔርተኝነት ከገቡት ብዙ ሰዎች አብዛኞቹ በዛ በአንድነት ኃይል ውስጥ ሲሳተፉ የነበሩ አማሮች ናቸው ማለት ነው። ከዚህ ውስጥም ብዙዎቹ የአዲስ አበባ ሰዎች፣ አሁን በአብዛኞቹ እኛ ባለንበት አዲስ አበባ አብዛኛው የአማራ ብሔርተኛ ነው፣ የፋኖን ትግል ይደግፋል። አብዛኛው ሳይሆን ሙሉ በሙሉ የፋኖን ትግል ይደግፋል። ደቡቦች ይደግፉታል የፋኖን ትግል። አናሳ ብሔሮች በሙሉ ደግፈውታል ማለት ነው። ይሄ ከቀጥታ ከ first hand የ first hand መረጃ ነው። እኛ ያለንበት አካባቢ ጥናት አድርገናል። ብዙዎቹ ይደግፉታል። በዚህም የአንድነት ኃይል የሚባለው የፖለቲካ ስርዓት ተሸንፏል። የተሸነፈውን ስርዓት ግን የአማራ ብሔርተኛ የሚባለው ኃይል በተለይም እነዚህ ዋና አማራ የሚባሉት ሰዎች የተሳሳተ ፕሮፓጋንዳ በመከተላቸው ነገር የአንድነት ኃይል የሚባለው ነገር ለመፈረጃ እንዲውል ተደርጓል ማለት ነው። ለፍረጃ እንዲውል ተደርጓል። ይህን ፕሮፓጋንዳ በመከተል እነ ዘመነ ካሴ እስክንድር እንዳይመረጥና በአንድነት ኃይል እንዲፈረጅላቸው ያንን ለመጠቀም ሞክረዋል ማለት ነው። የእስክንድር መመረጥ ለዘመነ ካሴ ሁለተኛ ቢሆን ችግር የለበትም ነበረ። ለአማራ ህልውና ትግል እስከወጣ ድረስ ህልውናውን ካስቀደመ ስልጣን ቀጥሎ የሚመጣ ነገር መሆኑን አስቀድሞ ማሰብ ይኖርበት ነበር። ለዚህም ግን የአንድነት ኃይል ለእነ እስክንድር መፈረጃ እንዲሆን ውሏል ማለት ነው። ለዚህ ግን እስካሁንም ለመጠቃቂያ እንዲሆንና በተለይም እነ ዘመነ የግንቦት ሰባት ዋነኛ core አመራር የነበሩ ሆኖ ሳለ ሌላውን በአንድነት ኃይል በመፈረጅ ለማግለል መሞከራቸው ስህተተኛ የፖለቲካ አስተሳሰብ እንደሆነ እዚህ ጋር ማየት ያስፈልጋል ማለት ነው። ሁለተኛ የዚህ አስተሳሰብ ዳራው እነ እስክንድር ነጋ መነሻችን አማራ መዳረሻችን ኢትዮጵያ ብለው በማሰባቸው ምክንያት የጎጃሙ ቡድን ከነሱ ለየት ለማለት ራሱን መነሻችን አማራ መዳረሻችን አማራ እንዲልና በተለያዩ ዞኖች፣ በተለያዩ የክልሉ አውራጃዎች በወሎ፣ በሸዋና በጎንደር ያሉ የራሱን faction፣ የራሱን ስንጥቅ ኃይሎች እንዲያደራጅና መነሻችን አማራ መዳረሻችን አማራ እንዲል የግዴታ አድርጓቸዋል። Backlash አደረጉ ማለት ነው። ይህንንም በግልጽ ለማስረዳት የሚቻል አልሆነም። መነሻችን አማራ መዳረሻችን አማራ ሲባል መገንጠል ነው ወይ ወይስ ከሌሎች ጋር ተደራድሮ በኢትዮጵያዊነት መሰረት ራሳቸውን ማስተዳደር ነው? ክልሉን ተቆጣጥሮ ምን ለማድረግ ነው የታሰበው? እነሱ አመራር ከሆኑ የመንግስትን ሊቀበሉ ነው ወይ የሚለውን በግልጽ ማስረዳት አልቻሉም። በግልጽ ማስረዳት አልቻሉም። በዚህ ምክንያት backlash አድርጓል ማለት ነው ትግላቸው። በዚህ ምክንያት ይህም ምክንያት አድርጎ የፈጠረውን ችግር ከመጀመሪያው እንድታዩት ነው። እንግዲህ ለእነ እስክንድር መልስ እንሰጣለን ብለው የተያዙበትን የእግር ወጥመድ ለማሳየት ነው። በዚህም ያንን ባለማስረዳታቸው ምክንያት በጎጃም ያለው ትግል አላማው ስቷል። አላማውን የሳተ ትግል ሆኖባቸዋል። ሳያስቡት በአላማውን የሳተ ከአላማቸው በጎጃም ያሉ ወጣቶች ከአላማቸው ተናጥበዋል። አላማቸው በየትኛውም አካባቢ የነበረውን አማራ ከህልውና ትግል ማስጣል የነበረ ሲሆን እነ ዘመነ ካሴ ግን መነሻችን አማራ መዳረሻችን አማራ በሚል ዋነኛ የህልውና አደጋ ያለበትን ከክልሉ ውጭ ያለውን አማራ ትተው በክልል ውስጥ ችግር ያልነበረበትን አማራ ጦርነት አምጥተውበት ማምጣታቸው ሳያንስ እንደገና ደግሞ እዚሁ ብቻ የቀረ አጭር ተመልካች የሆነ ከክልሉ ውጭ ያለውን አማራ ያገለለ ትግል እንዲያደርጉ እና ያንን አስተሳሰብ እንዲይዙ አድርጓቸዋል። በዚህም ምክንያት ያደራጁትን ጦር በ indoctrination ደረጃ አላማ ማስታጠቅ አልቻሉም። ይሄኛው አንደኛው ችግር ነው። አላማ ማስታጠቅ አልቻሉም። በተጨማሪ ደግሞ የተሳሳተ ፕሮፓጋንዳ የሰሩት ለስልጣን እንታገላለን የሚል ደግሞ እዚህ ላይ ጨምረውበታል ማለት ነው። ይሄ ደግሞ አንድ ታጣቂ ቡድን፣ ጦር መሳሪያ የያዘ ቡድን በዓለም ታሪክ ለስልጣን ነው የምዋጋው ብሎ አያውቅም። የስልጣኑ ወንበር ጋር እስኪደርስ ድረስ ያለችው አንድ ቀንም ቢሆን ለስልጣን እዋጋለሁ የሚል ፖለቲካዊ ገጽታ ሊገነባ አይቻለውም ነበር። ሁሌ ለስልጣን የሚደረግ ትግል ቢሆንም መሸፈኛው ወይ ለዲሞክራሲ የሚታገል ወይ ለህልውና የሚታገል መሆን የነበረበት ሲሆን፣ እነ ዘመነ ካሴ ግን ለስልጣን ነው የምንታገለው ብለው ማን ከማን ያንሳል የሚል፣ በጎጃም እዝ ውስጥ ማን ከማን ያንሳል የሚል ችግር ፈጥረዋል ማለት ነው። በዚህም ምክንያት እዙ ከአመራሩ የተነጠለ፣ በግላቸው የሚንቀሳቀሱ፣ የተለያየ አስተሳሰብ ያላቸው የጎበዝ አለቆች በጎጃም በራሱ ውስጥ ተነስተዋል ማለት ነው። ለዚህም ዓላማቸው ግልጽ ባለመሆኑ የራሳቸው ህዝብ አመራሩ እነሱን እንዳይከተል፣ ዓላማቸው ግልጽ ባለመሆኑ እነሱ እንዳይከተል አድርገውታል ማለት ነው። የብልጽግና አመራሮች መልሰው እንዲደራጁ በጎጃም ውስጥ፣ ዓላማ የሌለው ትግል እንደዚህ አይነት ነገር ነው የሚፈጥረው። መልሰው እንዲደራጁ አድርገዋቸዋል። በዚህም ምክንያት እነሱ ተቃራኒያቸው ሲጠናከር እነሱ አግባብ ያልሆነ እርምጃ እንዲወስዱ ተገደዋል። በዚህም ብዙ ሰዎች እንዲገደሉና እርምጃ እንዲወስዱባቸው፣ ጨካኝ እንዲሆኑ አድርጓቸዋል ማለት ነው። መጀመሪያ የሰሩት ስህተት። ስለሆነም ይህን ስታዩ በጎጃም ያለው እዝ እንዲበተን ቀላል ነው፣ መበተን ቀላል ሆኗል ማለት ነው። አሁን የተለያዩ መረጃዎች እየወጣባቸው ነው። እዙ ለግል ጥቅም ብቻ የሚደረግ ትግል እየሆነበት ነው። ስለዚህ እየፈረሰ ነው። ደግነቱ የአማራ ሕዝብ እግዜር ሲወደው አማራጭ ዓላማ ያለው ትግል የሚያደርጉ የማስረሻ ሰጤ አይነት ታጋዮች ደግሞ በአፋድ በአማራ ፋኖ ህዝባዊ ድርጅት ስር አማራጭ ተቀምጦለታል ማለት ነው። ግን ይሄ ህዝብ እንዴት አድርጎ እነ ዘመነ ካሴ የሰሩትን የዓላማ ስህተትና የፕሮፓጋንዳ ስህተት አክሞ የጎጃምን ህዝብ መልሶ ያስነሳዋል የሚል አዳጋች ነው። ምን ሊሰሩ እንዳሰቡ እነሱ እንግዲህ ማሰብ አለባቸው ማለት ነው። ስለዚህ በጎጃም ያለው እነዚህ አይነት ችግሮች አሉ እና እነ ዘመነ ካሴ እንዴት አድርገው እንደሚያክሙት ባይታወቅም እዚህ ላይ የኛ የአታያ እንቅስቃሴ የሚመክረው አንደኛው ነገር በይቅርታ ከሁሉም እዝ ጋር ተታርቀው በሽምግልና ራሳቸውን ማከምና በሌላው ጉልበት የራሳቸውን ሽንፈት መከለል አለባቸው። ራሳቸውን ዝቅ አድርገው በይቅርታና ከጀርባ ያለውን እስከዛሬ የተሰራውን ስህተት ውሾውን ያነሳ ውሾ ይሁን በሚል ከሌሎች ወገኖቻቸው ጋር በመታረቅ ትግሉን እንደገና በማሟሟቅ የጎጃምን ሕዝብ መልሶ ማሰባሰብ አለባቸው የሚል አንደኛው ምክራችን ነው ማለት ነው። ለዛሬ እዚህ ላይ እናብቃ። በሚቀጥለው ሁለተኛውና ቀጣዩን ክፍል እንተነትናለን ማለት ነው። ብዙ የሚያስተነትን በጎጃም ውስጥ ብዙ ታሪካዊ ዳራን ተመልሰን ራሱ ብናይ ለምንድን ነው ጎጃም ሁሌ ለአማራ the weakest link የሆነው? ስልጣን መንግስት ተዳከመ በተባለ ጊዜ የጎጃም ሰዎች ራሳቸውን ለምንድን ነው በጎጠኝነት ሰብስበው ለመታገል የሚሞክሩት? መጨረሻውስ ለምንድን ነው በሽንፈት የሚጠናቀቀው? የሚለውን ታሪካዊ ዳራ ጨምረን ተመልሰን እንተነትነዋለን። ይህንን ሰፋ አድርገን እንተነትነዋለን ማለት ነው። ይህ የአታያ ድምፅ ነው። እናመሰግናለን።